በመጀመሪያም ርዕሶቹን እነሆ። የኢትዮጵያ ፌዴራዊ መንግስትና ህዝባዊ ወያኔ ሓርነት ትግራይ ህወሓት የገጠሙት የቃላት እሰጥ አገባ የጦርነት ቀረርቶ ወደሚመስል መወጋገዝ ንሯል። ሰሞኑን ኢትዮጵያን ላበጠው ቀውስ አንዳቸው ሌላቸውን እየወነጀሉ ነው። አንዳቸው በሌላቸው ላይ እርምጃ ለመውሰድ እየተዛዛቱም ነው። በድምፃዊ ሀጫሉ ሁንዴሳ ግድያ መዘዝ በተቀሰቀሰው ሁከት የተገደሉትን ሰዎች አሟሟት፣ የጠፋውን ንብረትና የገዳይ አጥፊዎችን ማንነት የሚያጠና ግብረ ኃይል መመስረቱን የኢትዮጵያ ፌዴራዊ መንግስት አስታወቀ። ጥፋቱ በገለልተኛ ወገኖች እንዲጣራ የተለያዩ ዓለም አቀፍ የመብት ተሟጋች ድርጅቶች ያቀረቡትን ጥያቄ ግን መንግስት እስካሁን አልተቀበለውም። የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ ሰባት ሚኒስትሮችን ሽረው አዳዲስ ሾሙ። ሹምሽሩ በመንግስታቸው የተሃድሶ ለውጥ አዝጋሚነት ላይ ለሚሰነዘረው ትችት እንደ ምላሽ ተቆጥሯል። በሌላ ከተተኩት ሚኒስትሮች ባለፈው አንድ ዓመት አድናቆት ያተረፉት የገንዘብና የውጭ ጉዳይ ሚኒስትሮች ይገኙባቸዋል። ዜናው በዝርዝር። የኢትዮጵያ ፌዴራዊ መንግስትና የትግራይ ገዢ ፓርቲ ህዝባዊ ወያኔ ሓርነት ትግራይ ህወሓት የቃላት እንኪያ ሰላንቲያ ወደ ፉከራና ዛቻ ተካሯል። እስከ ቅርብ ጊዜ ድረስ በየሰበብ አስባቡ ከአዲስ አበባና መቀሌ በቃላት የሚጠዛጠዙት ሁለቱ ወገኖች ለሰሞኑ ጥፋትም አንዳቸው ሌላኛውን ወንጅለዋል። አንዳቸው በሌላኛው ላይ ጠንካራ ያሉትን እርምጃ ለመውሰድ እየተዛዛቱም ነው። የጠቅላይ ሚኒስትር አብይ አህመድ ቃል አቀባይ አቶ ንጉሱ ጥላሁን ትናንት ማታ ለመንግስት መገናኛ ዘዴዎች በሰጡት መግለጫ በድምፃዊ ሀጫሉ ሁንዴሳ ግድያ መዘዝ ለደረሰው ጥፋት ህወሓትንና የኦነግ ሸኔ ቡድንን ተጠያቂ አድርገዋል። ህወሓትን በስልጣን ላይ በነበረበት ዘመን የሀገርና የህዝብ ሀብት የመዘበረ፣ በትግራይ ወጣትና ህዝብ ስም የሚነግድ፣ አሁንም ሽብር የሚነዛ በማለት አውግዘውታልም። አቶ ንጉሱ ሰሞኑን ኢትዮጵያን ባወከው ብጥብጥና ቀውስም ህወሓት በዋናነት በአዝማችና አቃጅነት ተሳትፏል ባይ ናቸው።
ወጣቶች በተለይም በስሙ የሚነገድበት የትግራይ ወጣት፣ በተለይም በስሙ የተነገደበት የትግራይ ህዝብ፣ ዘራፊው ቡድን ኢትዮጵያን በዘረፈበት ጊዜ ጭራሹኑ ያላስታወሰው በስሙ የነገደበት የትግራይ ህዝብ ይህ ብጥብጥና ቀውስ በዋናነት በአዝማችነት፣ በአቃጅነት በዚህ ቡድን የሚመራ መሆኑን በመረዳት።
የኢትዮጵያ መንግስት ሆደ ሰፊነቱና ትዕግስቱ አብቅቷል ያሉት አቶ ንጉሱ ሀገር ለማፍረስና ለማበጥ በሚያሴሩ ኃይላት ላይ መንግስታቸው ከእንግዲህ ምህረት እንደሌለው የጀመረውን እርምጃም እንደሚቀጥል አስታውቀዋል። የትግራይ ወጣትና ህዝብም ህወሓትን በቃህ ሊለው ይገባል እንደ አቶ ንጉሱ መግለጫ። አቶ ንጉሱ አክለው እንዳሉት የኢትዮጵያ መንግስት የህዳሴ ግድቡን ከግብ ለማድረስ፣ የኮቪድ-19 በሽታን ለመቆጣጠር፣ የመኸር አዝመራን ለማሳደግ፣ የችግኝ ተከላውን ለመቀጠልና የህግ የበላይነትን ለማስፈን የያዘው እቅድና የሚያደርገው ጥረት በምንም መንገድ አይታጠፍም። የኢትዮጵያ ህዝብም ለእነዚህ እቅድና ዓላማዎች ስኬት ከመንግስት ጎን እንዲቆም ቃል አቀባዩ ተማጽነዋል። የህዝባዊ ወያኔ ሓርነት ትግራይ ህወሓት ስራ አስፈጻሚ ኮሚቴ ትናንትናውኑ ማታ ባወጣው መግለጫ በአንጻሩ ሰሞኑን ኢትዮጵያን ላበጠው ሁከትና ግድያ የፌዴራሉን መንግስት ተጠያቂ አድርጓል። የፌዴራሉን መንግስት በስም ለመጥራት የተጠየፈ የሚመስለው የህወሓት መግለጫ መንግስትን የአራት ኪሎ አምባገነናዊ፣ ግልገል አምባገነን፣ ጥገኛ፣ አህዳዊና የስልጣን ጥመኛ እያለ አቃሎታል። በሀገርና በህዝብ ላይ እስካሁን ለደረሰና ለሚደርሰው ጥፋትም መግለጫው እንደሚለው በተለያየ ስም የጠራውን የጠቅላይ ሚኒስትር አብይ አህመድን መንግስት ብቸኛው ተጠያቂ ብሎታል። የህወሓት ስራ አስፈጻሚ ኮሚቴ መግለጫ በተለይ ለትግራይ ህዝብ ባደረገው ጥሪ ህዝቡ ከገዢው ፓርቲ ጎን መቆሙን እንዳረጋገጠ ጠቅሷል። የትግራይ ህዝብ የሰማዕታትን አደራ ከግብ እንደምታደርስ፣ ክንድህን አስተባብረህ ለተባበረ ዓላማ እንደምትታገል በይፋ አውጀሃል ይላልም።
ህወሓት ወሳኝ ፍልሚያ ላለው እርምጃውም የትግራይ ህዝብ በተጠንቀቅ እንዲቆም ጥሪ አድርጓል።
ጥገኛው ኃይል ማንኛውንም የጥፋት እንቅስቃሴ ከማድረግ ወደ ኋላ እንደማይል በተግባር አረጋግጧልና ለወሳኝ ፍልሚያ በከፍተኛ በተጠንቀቅ እንድትቆም ድርጅትህ ህዝባዊ ወያነ ሓርነት ትግራይ ጥሪውን ያቀርብልሃል።
የህወሓት መግለጫ የኢትዮጵያ ህዝብም አህዳዊ ያለውን መንግስት ለማስወገድ እንዲታገል ጠይቋል። ከአዲስ አበባና መቀሌዎች ፉከራ ቀረርቶ በመለስ በድምፃዊ ሀጫሉ ሁንዴሳ ግድያ መዘዝ የጠፋውን ሕይወት፣ ሀብትና ንብረት መጠንና የአጥፊዎችን ማንነት የሚያጠና ግብረ ኃይል መቋቋሙን የጠቅላይ ሚኒስትሩ ጽህፈት ቤት የኮሚኒኬሽን ኃላፊ አስታውቀዋል። አቶ ንጉሱ ጥላሁን ትናንት በሰጡት መግለጫ እንዳሉት የፌዴራል ጠቅላይ አቃቤ ሕግ፣ የፌዴራል ፖሊስ ኮሚሽን፣ የኦሮሚያ የጸጥታና የፍትህ ተቋማት የተወከሉበት ቡድን ስለደረሰው ጥፋትና አጥፊዎቹ ጥናት እያደረገ ነው። አዲስ አበባና አካባቢዋን፣ አብዛኛ ኦሮሚያን፣ ሐረርና ድሬዳዋን ባወከው ቀውስ ተሳትፈዋል የተባሉ ከ4700 በላይ ተጠርጣሪዎች መያዛቸውንም አቶ ንጉሱ አስታውቀዋል።
በዚህም ምክንያት በተለይም በኦሮሚያና በአዲስ አበባ እንደዚሁም በአዲስ አበባ ዙሪያ ባሉ አካባቢዎች ከ4700 በላይ ሰዎች በቁጥጥር ስር ውለው ጉዳያቸው እየተጣራ ይገኛል።
በሁከትና ቀውሱ የሞተና የተፈናቀለውን ሰው ብዛትም ሆነ የጠፋውን ሀብት ንብረት መጠን ቃል አቀባዩ በርካታ ከማለት በስተቀር ቁጥሩን በውል አልጠቀሱም። የኦሮሚያ መስተዳድርና የፌዴራሉ መንግስት ባለስልጣናት እስከ ትናንት ድረስ በተለይ ስለተገደሉት ሰዎች ብዛት የተናገሩት ቁጥር እርስ በርሱ የሚጣረስ ነው። ባለስልጣናቱ ባለፈው ሳምንት ማብቂያ ጀምሮ የተገደሉትን ሰዎች ቁጥር መጀመሪያ 166፣ ቀጥሎ 239፣ አሰልሰው ትናንት ደግሞ 158 ነው ሲሉ ነበረ። የሰብአዊ መብት ተሟጋቾች ግድያና ጥፋቱ በገለልተኛ ዓለም አቀፋዊ መርማሪዎች እንዲጣራ እየጠየቁ ነው። መንግስት ግን እስካሁን ጥያቄውን አልተቀበለውም። ይህ ዶቼ ቬለ ነው። ኢትዮጵያ በአባይ ወንዝ ላይ የምታስገነባውን ግዙፍ የኤሌክትሪክ ማመንጫ ግድብ በቅርቡ ውሃ መሙላት እንደምትጀምር በድጋሚ አስታወቀች። ኢትዮጵያም ሱዳንና ግብፅ ግድቡ ስለሚሞላበት ሁኔታና ሂደት የሚያደርጉት ድርድር ዛሬም እንደቀጠለ ነው። የሦስቱ ሀገራት ተወካዮች በተከታታይ የሚያደርጉት ውይይት ቢቀጥልም እስካሁን ግን አግባቢ ስምምነት ላይ አልደረሱም። የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ ለጋዜጠኞች እንደተናገሩት ግን ኢትዮጵያ ግድቡን ለመምላት ከሁለቱ ሀገራት ማለት ከሱዳንና ግብፅ ጋር እስክትስማማ ድረስ አትጠብቅም። ግድቡ ውሃ የሚሞላበትን ትክክለኛ ጊዜ ግን ቃል አቀባዩ መናገር አልፈቀዱም።
ግድቡ የሚሰራ ሊሞላ ነው፣ obvious ነው። ካለቀ በኋላ የማይሞላበት ምክንያት የለም። Basically ግድቡን ለመሙላት ኢትዮጵያ፣ ሱዳንና ግብጾች መስማማት አለባቸው የሚል ነገር የለበትም። ስለዚህ ግድቡ የመሙላቱ ነገር የሚቆም አይደለም ነው። Basically በታቀደለት ጊዜ ውስጥ technically በዚህን ሰዓት ይጀመራል፣ ምን ያህል መሙላት ይጀምራል የሚለውን ነገር እኛ competence ኡ የለንም። ነገር ግን አቋሙ ይሄ ነው። Basically የግድቡ መሞላት ይቀጥላል የሚል ነው።
የኢትዮጵያ ባለስልጣናት ግድቡን በያዝነው ሐምሌ ወር መሙላት እንደሚያስጀምሩ ከዚህ ቀደም በተደጋጋሚ ሲናገሩ ነበር። ግብፅ የግድቡ ግንባታ በተለይም የውሃው ሙሌት ኢትዮጵያ ባቀደችው መንገድ እንዳይከናወን ለማድረግ ለተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት አቤቱታ እስከ ማቅረብ ደርሳም ነበረ።